ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሁሉ ሰላም ነኝ ጋር እናንተ ጋርስ እንዴት ነው? ሁሉ ሰላም ነው ወይ? እንዴት ሰነበታችሁ? እንዴት ከረማችሁ? እንዴትስ ቆያችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በነገራችን ላይ ያው ከዩቲዩብ ስለጠፋሁኝ የቪዲዮ አሰራሩ ምናምን እንኳን እየጠፋብኝ መጥተዋል ማለት ነው። እና ዛሬ ግን በአዲስ ቪዲዮ መጣሁኝ ማለት ነው። ትላንት መሰለኝ፣ ትላንትና ዛሬ ትንሽ ዞር ዞር እያልኩ ነበር። ዩቲዩብ ሰፈርም በጣም ናፍቃችሁኛል። በነገራችን ላይ እኔም እንደናፈቃችሁ አለውኝ። ለምን ጠፋሽ? ምንድን ነው? ምን ሆነሽ ነው? በሰላም ነው ወይ? እኔ በሰላም ነው የጠፋሁት፣ እግዚአብሔር የተመሰገነ ይሁን። እና ያው በነገራችን ላይ ሁሌም እንደምለው ያው ዩቲዩብ ላይ ብዙ እህት አፍርቼበታለሁ። በቃ ብዙ ቤተሰብ ማለት ነው። መዋለ ቋንቋ ነው አይደለ? የምር እኔ እንጃ ስለምታስቡኝ ራሱ በቂ ነው ለእኔ በቂ ነው ማለት ነው። እና እንግዲህ የጠፋሁበት ምክንያት ተሞሽሬ ነው። እንደገና ተሞሽሬ ማለት ነው። አይ በቅርቡ ነግራችኋለሁ። እንደዛ ልበላችሁ ወይስ ተሞሽሬ ነው የጠፋሁት? ተሞሽሬ ነው እና በዛ ነው ድጋሚ ተሞሸርኩኝ እና ጠፋው ማለት ነው። ያው አንዳንዴ ማለት የራሳችሁ የሆነ ነገር አለ። አንዳንዴም ደግሞ አዲስ ነገር ሲፈጠር ወይ አዲስ ነገር ሲመጣ ምናምን በህይወታችን ይሁን በማንኛውም ነገር የሆነ ያስጠላችኋል። የሆነ ነገር ልስራ ልስራ ምናምን ስትሉ፣ ሁለተኛ ደግሞ ያው ዩቲዩብ monetization ካነሳ በኋላ በቃ አስጠላኝ አስጠላኝ። እርግጥ ከምንም በላይ ዩቲዩብ ጠቃሚ ጠቅሞኝ ምናምን አይደለም። ከሱ ከዩቲዩብ ጥቅም ይልቅ እናንተን ስላገኘው እኔ በጣም ተጠቃሚ ነኝ፣ ተጠቃሚ ሆኛለሁ እና ያ ነው እንጂ ሌላ ዩቲዩብ ምንም ጥቅም ኖሮት አይደለም። እና ብቻ ዛሬ በጣም ደስ ብሎኛል። በነገራችን ላይ በአንድ በኩልም ከትላንትና ወዲያ ነው money ተመልሷል። ከስንት ወር በኋላ እንደገና ተሞሽሬያለሁ ማለት ነው። እንደገና ተሞሽሬያለሁ፣ አስባችሁታል? ከስንት ወር በኋላ እና በጣም ይከብዳል። የምር የሆነ ማለት በራሳችሁ እየሰራችሁ በራሳችሁ ጠንክራችሁ ምን እያላችሁ የሆነ በሆነ በትንሽ ስህተት ዋጋ ሲያስከፍላችሁ በጣም ነው የሚያናድደው። እና money ደግሞ ተመልሰዋል ማለት ነው። ከእንግዲህ እኔ ራሴ እንደዚህ መጥቼ ቪዲዮ ምናምን ባልሰራ ራሱ ምናልባት ማለት ያው እሰራለሁ ብዬ አስባለሁ። አንዳንድ ቀን ግን ምናልባት ባልሰራ ራሱ አንዳንድ አጫጭር ቪዲዮዎች ዝም ብሎ ወይ react ቪዲዮ ወይ አንዳንድ ነገር ዝም ብዬ እለቅበታለሁ። አሁን ከእንግዲህ ሊዘጋ አልፈቅድለትም ዩቲዩቡ ማለት ነው። ምክንያቱም ባልሆነ ነገር ነው። በእኔ ሲጀምር የሰው ቪዲዮ strike ከተላከብኝ በኋላ ቀጥሎ ራሱ የሰው ቪዲዮ የሚባል ነገር አልነበረም። ከስልኬ ደልቼ ነበር። ግን በ15 ሰከንድ ምንድነው? አዎ song በ15 ሰከንድ song ነው reused የተባልኩት። ያ ደግሞ እንደገና ሁለቴ። እርግጥ ቦታ ብሰጠው ኖሮ እስከ 15 እስከ 5 ወር አይወስድብኝም አውቃለሁኝ። ግን እኔም ቦታ የምትሰጡት ነገር በቅድሚያ ቦታ ሰጥታችሁ ከዛ ወደዛኛው ትሄዳላችሁ እና ለሞኒ ብዙም ቦታ አልሰጠሁትም ነበር። ግን አሁን እስቲ በቃ ለምን money አይመለስም? የምር በቃ ዩቲዩብም ያስጠላል በቃ። እና አሁን ተመልሷል። እግዚአብሔር የተመሰገነ ይሁን። በምንም በኩል ተመልሷል። እንግዲህ የገባችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። አዳዲስ ነገር ይዤላችሁ እንድመጣ ማለት ነው። በእርግጠኝነት አዳዲስ ነገር ይዤላችሁ እመጣለሁኝ እንደ እግዚአብሔር ፍቃድ ማለት ነው። ያው በዚህ ሰሞን በዚህ ወራቶች በዚህ ጊዜያቶች እኔ ራሴ እሰራለሁ ብዬ ቃል ባልገባም አንዳንድ ዝም ብዬ ቪዲዮዎች እለቅበታለሁኝ። ሲመቸኝ ደግሞ እንደዚህ እሰራለሁኝ ማለት ነው እንጂ በሱ ሁሌ እሰራለሁ ብዬ ቃል አልገባም። ግን ከዛ በኋላ ነገራቶች ከተስተካከሉ በኋላ ሁሉ ነገር ካለፈ በኋላ አዳዲስ ነገሮች ይዤላችሁ እመጣለሁ ብዬ አስባለሁ። እና አሁን ላይ ምናልባት የዩቲዩብ ቻናል አሁን ላይ ለእኔም ላይጠቅመኝ ይችላል። ግን ከምንም በላይ ደግሞ ጓደኞቼ እናንተ ትጠቅሙኛላችሁ። እንዴ እግዚአብሔርን እንዴ የሰው ልጅ እኮ የሆነ በቃ በስልክ ራሱ ሰው ቤት ስትሄዱ እንደዚህ ስትጠያየቁ ራሱ በስልክ ነው የምንጠያየቀው፣ ግን የሆነ በአካል የምንጠያየቅ ነው የሚመስለኝ እኔ ማለት ነው። በቃ በአካል በቃ እንዴት ነሽ፣ ደህና ነሽ እንደዚህ የሆነ በአካል የምናወራ ነው የሚመስለኝ፣ እንደዛ ነው የሚሰማኝ እኔ። ምክንያቱም በቃ ያንን ነገር የሆነ በውስጣችሁ የሆነ ነገር የሚሰማችሁ የሆነ ስሜት አለ እና ቢያንስ ዩቲዩብ ራሱ የሆነ ደረጃ ባይደርስ ቢያንስ ከጓደኞቼ ከእናንተ ላለመራቅ እሞክራለሁ ማለት ነው። አውቃለሁ ብዙ ሰዎችም ጠፍተዋል፣ ብዙ ዩቲዩበሮች ጠፍተዋል እና እግዚአብሔር ብሎ አገራችን የገባን ቀን ግን በሰፊው እንሰራበት ይሆናል ማለት ነው። ማን ያውቃል ይሄ ነገ። ዩቲዩብ ደግሞ እንደ እድል ነው ዝም ብሎ ማለት ነው እና ለማንኛውም ዛሬ በጣም ደስ ብሎኛል በአንድ በኩልም በሁለተኛ በኩልም ያው እሱ money ው ሲመለስ የሆነ ማለት ሞራል ይሰጣችኋል። ምንም እንኳን ባይቆጥር ምንም እንኳን ባይኖረው የሆነ ሞራል ይሰጣችኋል፣ እንድትሰሩ ሞራል ይሰጣችኋል። የሆነ ስሩ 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 የሚላችሁ ነገር አለ አይደለ? ግን በቃ አንዳንዴ ነገሮች ላይሳካላችሁ ይችላል። ግን ደግሞ ማይሆን ነገር የለም እና ለማንኛውም እንግዲህ በእንደገና congratulation በሉኝ፣ በእንደገና ማለት ነው። በእንደገና እንኳን ደስ አለሽ፣ እንኳን ደስ አለሽ በሉኝ። በእንደገና በአዲስ የመጀመሪያ ጊዜ money ስሆን በጣም ነበር የጨነቀኝ። ማለት በቃ ለምንድን ነው በ24 ሰዓት ነው ይመልሳል የተባለው፣ ለምን አልመለሰም ምናምን ብዬ በጣም ነበር እንትን ያለኝ። ግን አሁን ላይ ደግሞ ግን ቦታ አልሰጠሁትም ያን ያክል። ለምን ሰዓቱ አስሞላሁትና ካስሞላሁት በኋላ እሁድ ዕለት እንትን አልኩት፣ accept ማለት apply አደረግኩኛ። ሰኞ ውሎ ማክሰኞ እንደገና የተሞላው ሰዓት ግምድ አድርጎ ወሰደው፣ ሙሉውን ወሰደው፣ ማርያምን ሙሉውን ሰዓት ወሰደው እና ብቻ በጣም ነው ያናድደኝ። በቃ የሆነ የሞላልኝ ልጅ ራሱ በጣም ቅን ነው። አንዳንዴ በነገራችን ላይ ያው በስልክም ቢሆን ብዙ መልካም ሰዎች እናገኛለን፣ ብዙ ቅን ሰዎች እናገኛለን እና ግን እሱ ምንም አላለም፣ መልሶ ሞላልኝ ሰዓቱ ማለት ነው። የተወሰደው ሰዓት እንደገና መልሶ ሞላልኝ በራሱ። እና በነገራችን ላይ ሰዓት ሞላ ያለኝ ልጅ ዳኒ አመሰግናለሁ በጣም። ማለት አንዳንዴ የሆነ step ስታልፉ የሆነ ሰው አለ ከጎናችሁ ማለት ነው። እና እኔ ባላቀው ምንም እንትን ባልን የሆነ በቃ ማለት ያን መልካምነቱ የሆነ በቃ እንደገና ለእኔ money እንደሆን ረድቶኛል ማለት ነው። እና እንደገና መልሶ ሞልቶት ነው እንደገና money ውን የመለሰልኝ። በነገራችን ላይ ይሄ ብቻ አይደለም። እኔ money ን ለማስመለስ በነገራችን እንደዛም ስላችሁ ቦታ አልሰጠሁትም ስላችሁ አልጣርኩም ማለት በጣም ጥሬ ነበር። ከዚህ በፊትም ራሱ ማለት ከዚህ በፊት ራሱ ተጀምሮ 1200 ሰዓት ምናምን ጎሎት ሰዓት አልሞላም አለ መሰለኝ። እንደገና ሰዓቱ ወሰደው ማለት ነው። እንደገና ደግሞ የሆነች ልጅ እሞላልሻለሁ አለችኝና ከዛ ሰዓት ሞላለኝም ድርግም አድርጋ ዘጋችኝ ዘጋችኝ እና ብዙ ዋጋ ከፍዬበታለሁ። እግዚአብሔርን ግን በዛ ልክም ያው ብዙ ዋጋ በከፍልበትም ያው እግዚአብሔር ይመስገን ማለት ነው። እግዚአብሔር ለእናንተ ከፈቀደው ለእናንተ ካለው ያው እግዚአብሔር በፈቀደው ቀን ይመጣል እና ለማንኛውም money ውም አሁን ተመልሰዋል እና ያው በዩቲዩብ ዙሪያ ደግሞ ያው ብዙ መልካም ሰዎች አሉ፣ ብዙ ጥሩ ሰዎች አሉና መልካሞቹን እግዚአብሔር ያብዛልን እላለሁ። በጣም ናፍቃችሁ ነበር። እንግዲህ ዛሬ ያው ትንፍስ አልኩኝ ተነፈስኩኝ ማለት ነው። ካሜራ ፊት ለመቆም ራሱ በቃ ማለት ሌላ ጊዜ ጣጣ የለብኝም። ዛሬ ግን ልስራ አልስራ ልስራ አልስራ ልስራ አልስራ እያልኩኝ ቀኑ ራሱ መሸብኝ ማለት ነው። እና ብቻ ያው የሆነ ነገር ትታችሁት እንደገና ለመጀመር በጣም ጊዜ ይወስድባቸዋል። በጣም ሰዓት ይወስድባቸዋል። እግዚአብሔርን በስማም በተለይ ዩቲዩብ አንዴ ከገባችሁበት በኋላ አትተውት። ከተዋችሁ በኋላ ደግሞ ስሩም ስሩም አይላችሁ በቃ ትሽ ትሽ በቃ የሆነ ልስራ የሆነ ነገር ላድርግ በምትሉ ሰዓት ራሱ የሆነ በቃ የሚጋርዳችሁ ነገር አለ። አላቅም በቃ ለምን እንደሆነ አላቅም። እንደውም እኔ የተሰሩ ቪዲዮዎች ራሱ በቲክቶክ የወሰድኳቸው ቪዲዮዎች ራሱ private አድርጌ አስቀምጫቸው ነበር። እኔ እንጃ ዋጋ ያስከፈለኝ ግን private ነበር። Money ካመለከትኩ በኋላ ያ private ያደረኩት ቪዲዮዎች እንዳለ ደለትኳቸው። በዛም ይሁን እንደገና money ውን እንደገና ሰዓቱን የወሰደብኝ በቀደም ማለት ነው፣ አላቅም። እና አንዴ ከተዋችሁት ዩቲዩብ ጀምሩ ጀምሩ ማይላችሁም ማለት ነው።
ለማንኛውም ስላዳመጣችሁኝ ስለተከታተላችሁኝ አመሰግናለሁ። Like share ማድረጋችሁን እንዳትረሱ። የት ነሽ የት ነሽ የት ነሽ ጠፋሽ የምትሉኝ እስኪ አሁን ልያችሁ ማለት ነው እና share አድርጉልኝ። በተረፈ እመጣለሁኝ፣ አልጠፋም። በተቻለኝ አቅም እንደ ድሮ ባልሆንም፣ እንደ ድሮ ባልዞርም፣ በየቤት ቤታችሁ ባላገኛችሁም፣ እንደ ድሮ እንትን ባልልም በተቻለኝ አቅም እሰራለሁ ብዬ አስባለሁ። ማለት ቻናሉ እኔ አላማ አለኝ፣ ለአላማ ነው የከፈኩት። ያንን ቦታ ያው ዛሬም መቼም በአመታትም ቢጨርስብኝ፣ ምንም አክል ቢጨርስብኝ የሆነ ቦታ ይደርሳል ብዬ አስባለሁ ማለት ነው። ተስፋ አልቆርጥም ማለት ነው። እና ያው ዩቲዩብ እንደምታውቁት ጎጠኛ የሚሆን ዘረኛ የሚሆን አላውቅምና ደግሞ እኮ ስድብ ምናምን ነገር ምንም ነገር አይቻልም። ዩቲዩብ ህግ monetization እንትን ሳመለክት ነው ሳስተረግመው ምናምን በስመ አብ ወልድ ፊት እንዳሁን ሳላስተረግም ነበር ራሱ የቀጠልኩት ማለት ነው። እና አሁን ግን ያው መሳደብ ምናምን አይቻልም። እና ብቻ ዩቲዩብ ዘረኛ ነው ይሁን አላቅም። እና አንድ ቀን ያው ለሁሉም ጊዜ ያለው እንደተባለው አንድ ቀን ምናልባት በአጋጣሚ እንፈምስ ይሆናል። ስንፈምስ ደግሞ ስንፈምስም ቢሆን አንኮራም እኛ መቼም ቢሆን መቼም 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 ደግሞ ማለት ነው። ደግሞ እኮ ካገባች በኋላ ጠፋች፣ ካገባች በኋላ ኮራች፣ ካገባች በኋላ እንደዚህ ብዙ የምትሉም አላችሁ። አይ ማግባት እኮ አያኮራም። በነገራችን ላይ ማግባት ደስ ይላል እና ግን ኮርቼ ምናምን አይደለም። ስታገቡ ደግሞ የራሳችሁን ስትጀምሩ ደግሞ ማለት ነው አንዳንድ ነገሮች ማለት ነው ልትተዋቸው የምትፈልጉ ነገሮች አሉ። ማለት ሲጀምር እናንተ ፈልጋችሁ ሳይሆን ማለት ነው በቃ ህሊናችሁ ራሱ በቃ የሆነ ነገር ታዩ። ለምሳሌ እኔ አሁን ዩቲዩብ ስሪ ስሪ አይለኝም። በቃ ስሪ ስሪ የሆን እንደዚህ ምንም አጥቼ አይደለም፣ ኔትወርክ አጥቼ አይደለም፣ ግን በቃ ስሪ ስሪ አይለኝም። በቃ እና ያ ስለሆነ በዛ ነው እንጂ ለማንኛውም ወደ አላብዛባችሁ ይበቃችኋል ማለት ነው። ሰላም ሁኑልኝ። መልካም ምሽት ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። አገራችን ኢትዮጵያን ሰላም ያድርግልን፣ ያለንበት ሀገርም ሰላም ያድርግልን። ከምንም በላይ ያው ሁላችንም መመኘት ያለብን በለው ፍለጠው እንዲህ አድርገው ሳይሆን ለሀገራችንን ሰላም፣ ላለንበት ሀገር ደግሞ ሰላም፣ ያላችሁበት ሀገር ቢመቻችሁም ባይመቻችሁም ግዴታ ያለንበት ሀገር መውደድ ግድ ይለናል ማለት ነው። ለምን ስላለን ነው፣ ከዛ ሀገር ስላለን ነው እኛ ሰላም ሆነን መተንፈስ፣ መናገር፣ ድምጽ መሆን ለሀገራችን ሆነ ለምንም የምንችለው ማለት ነው። እና ከምንም በላይ ያው አላማችሁ የሚሆነው ከምንም በላይ ያላችሁበትም ሀገር ውደዱ ማለት ነው። እና የመዳም ቅመሞች ባላችሁበት ሰላማችሁ ይብዛ፣ ሀገራችንን ሰላም ያድርግልን። Bye፣ መልካም ቆይታ።